ميت وإنهم ميتون ثم إنكم يوم القيامة عند ربكم تختصمون። ከዚህ በመቀጠል አላህ Subhanahu Wa Ta'ala ሰዎች እንግዲህ ቁም ነገሩ የሚገባቸው ከሆነ በማያዳግምና ግልጽ በሆነ ቋንቋ የእነሱንና የአምላኮቻቸውን ሁኔታ በምሳሌ ገለጥኩላቸው። በዚህ መልክ ስለገለጥኩም ምስጋና ለኔ ይገባ ምንም እነሱ ባይገባቸው ብሎ ነበር። ከዛ ቀጥሎ ኢነከ መይቱን ያ ሙሐመድ፣ አንተም ሰው ነህና አጀልህ ከደረስ በእድሜህ መሞትህ አይቀርም ይላቸዋል። ወኢነሁም መይቱን፣ እነዚህም ደግሞ ተቃዋሚዎችም እድሜያቸው ሲያልቅ ለእያንዳንዳቸው ሁላቸው ሟቾች ናቸው። ታዲያ ከሞታችሁ በኋላ ፋይሉ ተዘጋ ነገሩ አለቀ ማለት እንዳይመስላችሁ። ሞት ማለት ታንድ ሀገር ወደ ሌላ ሀገር የሚሻገሩበት ኩብሪ ነው እንጂ የዋናው የስራ ውጤት የሚገኘው ተዛ ማሻገር ነው ማለት ነው። አንተም ያው ይሄንን የአላህን ሪሳላ ሰለቸኝ ደከመኝ ሳትል ሌት ተቀን በመትጋትና በማስተማር ትገፋለህ፣ እድሜ ሲደርስ ትሄዳለህ። እነሱም ደግሞ ተቀበሉም አልተቀበሉም የሰሩትን ሰርተው ያወሩትን አውርተው እድሜያቸው ሲያልቅ ይሄዳሉ። ከዛ በኋላስ ثم انكم يوم القيامه፣ ከዛ አንተ መሪ አስተማሪውም ሌሎችም ተማሪዎችም እንደገና በዕለተ ተንሳኤ ተወደቃችሁበት ተነስታችሁ ተሞት ተመልሳችሁ ትመጡና እንደ ረቢኩም ጌታቸው ዘንድ ተኽተሲሙን ትከራከራላችሁ ይላል ማለት ነው። እንግዲህ ዛሬ በዳዕዋ መስመር ላይ ተገናኝታችኋል። እሱ ከጌታው የተጣለበትን ኃላፊነት ለመንገር እየተጋ ነው። እናንተ ደግሞ ለመቀበልና ላለመቀበል እያንገራገራችሁ እየተነጫነጫችሁ ነው። በዚህ ሁኔታ ያው እድሜያችሁ እስከሚያልቅ ትቀጥላላችሁ። ከዛ ታለፋችሁ በኋላ ነገ ደግሞ ሌላ መድረክ ይከፈትላችኋል ይላል። የውመል ቂያማ በሚሆንበት ጊዜ ነብዩም እንደ ነብይነቱ ተነስቶ ይመጣል ጌታው ፊት የስራ ውጤቱን ሊያቀርብ ማለት ነው። ህዝቦችም እንደ ህዝብነታቸው ደግሞ ተቀስቅሰው ጌታ ፊት ይቀርባሉ። ማዛ አጀብቱሙል ሙርሰሊን፣ መልእክተኞችን ምን አይነት መልስ ሰጣችኋቸው ተብለው ይጠየቁና መልስ ሊሰጡ ማለት ነው። ከዛ ጌታ ፊት ይመጡና ክርክሩ ይከፈታል ማለት ነው። አላህ Subhanahu Wa Ta'ala ሩሱሎችን ህዝቦች ጋር ልኪያችሁ ነበረ፣ ምን አደረጋችሁ? ምን ውጤት ያገኛችሁ? ስንት ሰው አመነላችሁ? ስንት ሰው ተቃወማችሁ? ተብሎ ጥያቄ ይቀርብላቸዋል ማለት ነው። ያኔ እነሱ ያው ያገኙትን ውጤት ይናገራሉ። በተራቸው ደግሞ ህዝቦች እናንተ ነብያትን ልኬላችሁ ነበር፣ ኩቱቦችን አውርጄ ነበር፣ ለምንድነው ያልተቀበላችሁትና ያልተከተላችሁት ተብለው ይጠየቃሉ ማለት ነው። ያኔ አንዳንዶቹ ያው መጨረሻ ውጤቱ ስለተረዱ እኛ አላወቅንም ነበር እውነት አልመሰለንም ነበር ብለው ሊቅለሰለሱ ይሞክራሉ። ሌሎቹ የባሰባቸው ደረቆች ደግሞ ማጃአና ሚን በሺር ወላ ነዲር ይላሉ እንደለመዱ ማለት ነው። እኛ ነብይ ልኬልን ነበር አስጠንቅቀናችሁ ነበር ትለናለህ፣ በዱንያ እያለን ግን ምንም አስጠንቃቂም ሆነ አበሳሪ ነብይ የሚባል ነገር አልመጣም ብለው ጭራሽ ይክዳሉ ማለት ነው። እንደዚህ ይሆናል ወደፊት እንግዲህ የሚያጋጥመችው ነገር ማለት ነው። ሱብሃንአላህ የሰው ልጅ ድርቅናው በዱንያስ ምናልባት ውጤቱን ስላላየ ነው እናልዋጥለት ያለው። እዛ ከሞት ተዋላ ተአላፈ ሲኒን በኋላ ተነስቶ ጌታ ፊት ቀርቦ ሲጠየቅ 40 70 80 ዓመት ሲዳረቅ ሲፋጠጥ የነበረውን ነብይ አንድ ቀንም ነብይ የሚባል ነገር አይቻላቅም ብሎ ግግም ብሎ ሊከራከር የሚሞክር አለ ማለት ነው። ያኔ አላህ Subhanahu Wa Ta'ala ያ ነብይ እንደመጣና እነሱ እንዳልተቀበሉት ማስረጃ ያቀርብላቸዋል። እሱ ራሱ ይመሰክራል። ከዛም አልፎ የገዛ አካላቸው እጃቸው፣ እግራቸው፣ አይናቸው፣ ጆሮአቸው ይለፈልፋል ማለት ነው። በመጨረሻም ያለውል በግድ ተረድተው ወደ ጀሃነማቸው ይወርዳሉ። ስለዚህ ያ ነገር ወደፊታችሁ ይጠብቃችኋል። አሁን መልሱን አዘጋጅታችኋልን ይላል አላህ Subhanahu Wa Ta'ala ላለማታለልና አሁኑ አውቀውት እንዲሄዱበት ማለት ነው። እና የዛ ቀን ተነስታችሁ የፊት ቀርባችሁ ግራ ቀኝ ቆማችሁ እናንተ መልእክተኞቹ ምን ውጤት አገኛችሁ ብዬ ስጠይቃችሁ እገሌ ተቀብሎኛል እገሌ አስተባብሎኛል እያላችሁ ታጋልጣላችሁ። እነሱ ደግሞ እኩሎቹ እኔ እርግጥ ነግሮኝ ነበረ ግን እውነት አልመሰለኝም፣ እነማ አንተ በሸሩን አንተ የኛው ቢጤ ሰው ነህ ማን ተማን በልጦ ብዬ ሳልቀበለው ቀረው አለመታደል ሆነና ይላል ማለት ነው። ሌላው ደግሞ ጭራሽ ኧረ ነብይ የሚባል ነገር ከቶውንም አላየሁም ይላል ማለት ነው። ያ ነገር ይመጣል ወደፊት።
ታዲያ ለዛ የሚበጃችሁን መልስ አሁን ምንድነው ያዘጋጃችሁት? በየትኛው ጎራ ልትሰለፉ ነው ያሰባችሁት? በማለት ይጠይቃልና ያስጠነቅቃል አላህ Subhanahu Wa Ta'ala። ይሄ የማይቀር ጉዳይ ነው ማለት ነው። ሰማይ ብትወጣ መሬት ብትገባ የፈለገው ቦታ አመድ ሁነህ ብትቦን እንኳን በአየር ላይ ከወደክበት ሰብስቦ እንደነበርክ አድርጎ ሙሉ አካልህን አቅርቦ ይጠይቅሃል ማለት ነው። ያኔ ነብዩ በአንድ በኩል መልእክቱን አድርሻለሁኝ ይላል፣ አንተ ደግሞ አልደረሰኝም ትላለህ። በዛ መካከል ክርክሩ ይጧጧፍና በመጨረሻ በማስረጃ ተሸንፈህ ትወድቃለህ ማለት ነው። ያኔ ታዲያ ምን ሊበቃ ነው? ዛሬስ ግድ የለም አኩርፈህ ትተኸው ተሳድበህ ወደ ቤትህ ትሄዳለህ። ያኔ ግን ወደ የትም ሄዶ ማምለጥ የማይቻልበት ቦታ ላይ ትያዛለህና ይሄ ነገር እንደሚመጣ እወቅና የሚበጅህን ስራህን ጊዜ ይላል አላህ Subhanahu Wa Ta'ala። ፈመን አظለሙ ሚመን ከዘበ ዐለ አላህ፣ በዛ ቀን ታዲያ በአላህ ላይ ውሸት ከዋሸ የበለጠ ዟሊምና ግፈኛ ማንም የለም። በዱንያ ላይ ያው ብዙ ክፋተኞችና ጥፋተኞች አሉ። ግን ጥፋተኞች እኩል አይደለም ጥፋታቸው ማለት ነው። አንዱ ዛሊም ይሆናል፣ ሌላው አዝለም ይሆናል ማለት ነው። ስለዚህ ከጥፋተኞችና ከክፋተኞች በላይ የከፋ መናጢ ሰው ማን ነው ከተባለ በአላህ ላይ ውሸት የዋሸ ሰው ነው ማለት ነው። ከሁለት አንዳችሁ ማንኛውም ቢሆን ማለት ነው። በእነሱ አስተሳሰብ ኩፋሮቹ በአሁኑ ጊዜ የአላህን ሩሱሎች ነው ከዛብ የሚሏቸው ማለት ነው። እነማ አንተ ሙፍተሪን ይሏቸዋል። ስለዚህ እንግዲህ እናንተም ሆኑ መሪውም ሆነ አስተመሪው በአላህ ላይ የዋሸ ካለ ማንም ሰው ከሱ የበለጠ ዟሊም የለም አለ አላህ Subhanahu Wa Ta'ala። እናንተ እንደምትሉት ነብዮቹ ውሸታም ከሆኑ አዎን በኔ ስም በኔና በህዝቤ መካከል ጣልቃ ገብተው ያልታዘዙትን ነገር አዘባርቀው አበጣብጠው ከሄዱ እነዛ ዟሊምነታቸው ከተረጋገጠባቸው ዋጋቸውን ያገኛሉ ማለት ነው። እናንተ እንደምትሉት እነሱ ዟሊም ሆነው ከተገኙ፣ እነሱ እውነተኛ ሆነው ደግሞ እናንተ እውነትን አንቀበልም ካላችሁ ደግሞ በአላህ ላይ ደግሞ ዙልም የሰራችሁ እናንተ ናችሁ። ከሁለት አንዱ መቼም ዋጋውን ያገኛል አላህ ሚን አዳለቲላህ ማለት ነው። ማን ሐቀኛ ማን ውሸታም እንደሆነ እያወቀ በእነሱ አባባል ግን በ logic ይነግራቸዋል ማለት ነው። አሁን እንግዲህ ነብዮችና ኡመሞች ሁለታቸውም አንተ ውሸታም አንተ አጭበርባሪ እየተባባሉ ነው ያሉት። ነብዩን አንተ የገሌ ልጅ አይደለህም እንዴ? አውቅሃለሁ አይደለም እንዴ? ተማን በልጠህ ነው ተማን ተሽለህ ረበል ዓለሚን እኔ ልኮኛል የምትለው አንተ አወናባጅ ቀጣፊ ይሏቸዋል ማለት ነው። ይሄ እንግዲህ እንደነሱ አባባል ከሆነ የአላህ ሩሱሎች በአላህ ስም የሚዋሹ አወናባጆች ናቸው። ሌላው አወናባጅ በፍጡር ስም ነው የሚዋሸው፣ ሰውም በሰው ነው የሚያታልለው። እነዚህ ግን በአላህ ስም የሚዋሹ ሰዎች እንደተባለው ተሆነ ከባድ ወንጀለኞች ናቸው ማለት ነው። ለምን አላህን ወክለህ ያላዘዘህን ነገር አዞኛል፣ ያልከለከለህን ከልክሎኛል ብለህ በአላህ ስም የምትናገር ከሆንክ እንኳን በአላህ ስም በአንድ ሰው እንኳን በሌላ ሰው ላይ አስታከህ ወንጀል ከሰራህ ከባድ ነው ማለት ነው። ስለዚህ እንደዛ ከሆነ እናንተ እንዳላችሁት እነዚህ ሩሱሎች አላህ ሳይልካቸው ሳይወክላቸው እንዲሁ ዝም ብለው ተመሬት ተነስተው እናንተ ሊበጠብጡ ከሆነ ይሄን ሪሳላ ይዘን መጣን የሚሉት እነሱ አዝለመናስ ናቸው፣ ያኔ አሳያቸዋለሁኝ ይላል ማለት ነው። በተገላቢጦሽ ግን በአጋጣሚ እነሱ ጥሩ ሆነው ሐቀኛ ሆነው ከጌታ ተልከውና ተወክለው ተተገኙ፣ እናንተ ደግሞ ያን መልእክት ሳትቀበሉና ሳትከተሉ ከቆያችሁ ምን ሆነ? በእነሱ ላይ ስትሃም ያደረጋችሁ ዙልም ወደ እናንተ መጣ ማለት ነው። ጸረ ሐቅ ሆናችሁና ያኔ ከሁለት አንዳችሁ መቼም አዝለመናስ መሆናችሁ አይቀርምና ማንም ይሁን ማን በአላህ ላይ ከዋሸ ሰው የበለጠ ዟሊም የለም ይላል። በኔ ስም የዋሸ ሰው አንተም ሆንክ ገሌ ማንም ቢሆን ከሱ የበለጠ ዟሊም የለምና አይቀጡ ቅጣት እቀጣዋለሁ ይላል አላህ Subhanahu Wa Ta'ala። ወከዘበ ቢስርቂ እንደገና ደግሞ እውነቱን ቁም ነገር ያስተባበለ ከሆነውም ሰው የበለጠ ዟሊም የለም ይላል። የመጀመሪያው ዲዓ እንግዲህ ነብዩ ነብይ ሳይሆን ነብይ ነኝ ካለ አዝለመናስ ሆነ ማለት ነው። እንደገና ደግሞ ኡመቱ ሐቀኛውን ነብይ መቀበል ሲቀበለው አንተ አጭበርባሪ ነህ ካለ ዟሊም ሆነ ማለት ነው። ወከዘበ ቢስድቅ የሚለው ደግሞ እውነትን ያስተባበለ ይሄ ወደ ኡመቶች መጣ ማለት ነው። በነብዩ በኩል አላህ እውነትን ላከላችሁ፣ ተውሂድን ቁልጭ ያለውን ተውሂድ አወረደላችሁ። ያንን ተጨባጭ የሆነውን እውነተኛ አቂዳ ውሸት ነው ብሎ ያስተባበለ ከሆነው ሰው የበለጠ በደለኛና ግፈኛ የለም። ኢዝ ጃአሁ ሚን ረቢህ ከጌታው ይሄ እውነት የተመጣለት በኋላ በእልልታ በደስታ የጌታን መልእክት ተቀብሎ ተውሂድን መቀበል የመከተል ሲገባው ከአላህ የተላከለትን ተውሂድና ግብዣ ያረከሰ ከሆነ ሰው የበለጠ ማንም ዟሊም የለም ይላል። አለይሰ ፊ ጀሃነመ መትወ ሊልካፊሪን እና ለእንዲህ አይነቶቹ ከሃዲዎች ጀሃነም አዘቅት ውስጥ መጠጊያ መጠለያ የላቸውም ይመስላችኋልን? አለ እንጂ ጀሃነም ለማን ተፈጥራ መጀመሪያውን ስለነዚህ እንጂ ይላል ማለት ነው። ስለዚህ እንግዲህ ከሁለት አንዱ ያው አላህ Subhanahu Wa Ta'ala ይሄን ሪሳላ ከላከ በኋላ ያ መልእክተኛ ነኝ ብሎ የመጣው ሰውዬ ውሸታም ከሆነ እንደነ ሙሰይሊመቱል ከዛብ እሱ ያው ጀሃነም ነው ቦታው ማለት ነው። እውነተኛ የአላህ መልእክተኛ ሆኖ ግን ህዝቦች እውነቱን ሳንቀበሉ ከቀሩ ደግሞ እሱ የጌታውን ሐላፊነት ተወጥቷል። እነሱ ግን ጸረ እውነት በመሆናቸው ነውና ሳይቀበሉት የቀሩት እነዛ በጀሃነም ነው መኖሪያቸው ይላል አላህ Subhanahu Wa Ta'ala። ስለዚህ በጀሃነም ውስጥ ለእንዲህ አይነቶቹ ግፈኞችና በደለኞች ከሃዲዎችና አጎናባጆች መኖሪያ ቦታ አልተያዘላቸውም ይመስላችኋልን? ተይዟል እንጂ። ታዲያ ጀሃነም መጀመሪያውንስ ለማን ተፈጠረች? ለነዚህ እንጂ ማለቱ ነው። ስለዚህ እያንዳንዱ ሰው ራሱን ፈልጎ ያግኝ እና አሁን እኔ የያዝኩት አቋም እየተከተልኩት ያለሁት ነገር ወደ የት ነው እየወሰደኝ ያለው? እኔ የምሰራው ስራ፣ የማስበው ሐሳብ፣ የማደርገው ድርጊት ወደ ጀሃነም ነው የሚወስደኝ ወደ ጀነት የሚለውን ቆም ብለህ ማሰብ አለብህ ማለት ነው እንጂ ዝም ብለህ በዘፈቀድ እንደ ከብት ፊት ለፊት ባገኘው መንገድ መጓዝ የለብህም። ገምግመህ አይተህ ተራመድ ማለቱ ነው። ወለዚ ጃአ ቢስድቂ ያ ደግሞ ተጨባጭ የሆነውን እውነት ይዞ የመጣው ሰው ወሰደቀ ቢሂ እንደገና ደግሞ እሱ ያመጣውን እውነት ተልቡ የተቀበለና የተከተለው ሰው ኡላኢከ ሁሙል ሙተቁን እነዚህ ናቸው አላህን የሚፈሩ አላህ የባረካቸው ደጎች ማለት ይላል አላህ Subhanahu Wa Ta'ala። እንግዲህ ከሃዲዎቹ በክህደታቸው ዟሊሞች ሲሆኑ ቀናኢዎቹ ደግሞ በቅንነታቸው ነብዩም መልእክቱን አምጥቶ በአማና የጌታውን ትእዛዝ ያቀረበ እንደገና ተከታዩም ተጋባዡ ደግሞ ከጌታ የመጣልኝን ሐቅ መቀበል አለብኝ ብሎ የተቀበለ ከሆነ ይሄ እንግዲህ አስተናጋጁም ተስተናጋጁም ያማሩ ደጎች ሆኑ ማለት ነው። እውነትን ያመጣውና እውነቱን የተቀበለና የተባበረው እንግዲህ ነብዩና ሱሐቦች ማለት ነው። ኡላኢከ ሁሙል ሙተቁን እነዚህ ጌታቸውን የሚፈሩ ጥንቁቃን የሆኑ ሰዎች ይሏል እነዚህ ናቸው። አላህ እነዚህ እንግዲህ ወፍቋቸዋልና ለተፈጠሩለት ዓላማ ስለተሰለፉ የሙተቆችን ደረጃ የሚያገኙት እነሱ ናቸው በማለት ያረጋግጣል ማለት ነው። እነዛ ከሃዲዎችና በክህደት የተረባረቡት ደግሞ በዚህ ተቃራኒ እንዝላሎችና ሸረኞች በመሆናቸው ለጀሃነም ነው የመደብናቸው ይላል አላህ Subhanahu Wa Ta'ala። ስለዚህ ሐቅን መጻረር አይበጅም። ሁል ጊዜ ማንም ሰው ሐቅ ከተናገረ ያን ነገር በጥሞና ማየት አለብህ ማለት ነው። ማንም ይናገረው ማን ይሄ ነገር እውነት ከሆነ መቀበል አለብህ፣ ባጢል ከሆነ ደግሞ የፈለገው ቢሆን መቀበል የለብህም ማለት ነው። ሰዎች ግን በአሁኑ ጊዜ ሐቅና ባጢልን የሚመዝኑት በራሳቸው ስሜት ነው፣ በራሳቸው ፍላጎት ነው። እነሱ የሚወዱት ሰው ባጢል ከተናገረ ሐቅ ነው ብለው ይደግፉታል። እነሱ የሚጠሉት ሰው ደግሞ ሐቅ ከተናገረ አይቀበሉትም ማለት ነው። ላ ይህ አይደለም አካሄዱ። እውነትን ይዞ የመጣ ሰው ማንም ይሁን ማን ተቀበለው፣ ተከተለው፣ ተባበረው። እንደገና ደግሞ እውነትን እውነት ነው ብለህ መቀበል መድፈር መቻል አለብህ ማለት ነው። ይሄን ካደረክ ተሙተቆች ትሆናለህ፣ አላህን ከሚፈሩትና ነጃ ከሚወጡት ተታደሉት ትሆናለህ ይላል አላህ Subhanahu Wa Ta'ala። እና እነዚህ ሙተቆች እንግዲህ በትክክል የሐቅ ወንድሞች ሆነው በሐቅ ላይ የተባበሩ ከሆነ ውጤታቸው ምንድነው? ለሁም ማ የሻኡነ ዐንደ ረቢሂም እነዚህማ ከጌታቸው የተላከላቸውን ግብዣ ከተቀበሉና ሐቅን ከተከተሉ የነሱም እንዲያ ይሄን ያክል ነው ተብሎ የሚለካ የሚደካ አይደለም። በጌታቸው ዘንዳ የሚፈልጉት ነገር ሁሉ ተሟልቶ ያለላቸው ይላል አላህ Subhanahu Wa Ta'ala። እና አንድ ሰው ትክክለኛ ኢማንን ተተቀበለና በጌታው ፍቃድ ከተመራ አጅሩ ምን ያህል ዶላር ነው ብሎ የሚታሰብ አይደለም። ምን ያህል ሚሊዮን ነው፣ ምን ያህል ትሪሊዮን ነው የሚባል በዱንያ ገንዘብ ቀድሞ የሚለካ ነገር አይደለም የነሱ ዋጋ ይላል አላህ Subhanahu Wa Ta'ala። ذلك جزاء المحسنين እነዚህ ደጎች ናቸውና የደግ አድራጊዎች ምንዳ ስፍር ቁጥር የሌለው እንደሚሆን ነው ይላል አላህ Subhanahu Wa Ta'ala። እና እንግዲህ የመጨረሻ ውዳቂ የተባለው እንኳን በዱንያ በዚህ ዓለም ላይ ያለ ንብረት ቢሰበሰብ የሱን ሊያክል አይችልም ማለት ነው። እና ኢኒ ላአዕሪፉ አቀለ አህል الጀነቲ آخر أهل الجنة خروجا من النار ጀሃነም ለብዙ ዘመናት ኑሮ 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 በመጨረሻ ተጀሃነም መጨረሻ የሚወጣና ጀነት መጨረሻ የሚገባውን ሰው ያውቀዋለሁኝ አሉ። እና ይህ ሰውዬ ምን ይመስላል? በጣም በወንጀል የተዘፈቀ ነው፣ ግን ኢማን አለችው፣ ዘረተል ኢማን አለችውና በዛች ኢማን አላህ ሂሳብ ይዞለት ነበረ ማለት ነው። እና آلاف السنين ወይም ملايين السنين የሚያስቀጣ ወንጀል አለው። ያን ሁሉ ወንጀሉን እንግዲህ ሂሳብ ለማውረድ ጀሃነም ወርዶ ሲማቅቅ ይኖርና ሁሉም ሰው ስንት ዘመን አልፎ የጀነቱም ጀነት የጀሃነሙም ጀሃነም ኑሮ ይሄ ሰውየው በጀሃነም ነው ያለው ማለት ነው። ታሁን በኋላ በቃ ጀሃነምም የራሷን ድርሻ ወስዳለች፣ ጀነትም የራሷን ድርሻ ወስዳለች፣ ሁሉም ነገር አልቋል ተብሎ ተረስቶ ተቆየ በኋላ ተብዙ ዘመናት በኋላ ተጀሃነም ወጥቶ ወደ ጀነት የሚሄድ ሰው አለ ማለት ነው። ያ የመጨረሻውን ሰው አውቃለሁ አሉ ነብዩ አለይሂ ሰላም፣ ነግሮኛል ጌታዬ ምን አይነት ሰው እንደሆነ። እና የመጨረሻ ሰው በዛ በጀሃነም ዘማ አላፈ ሲኒን ሲማቅቅ ተኖረ በኋላ በመጨረሻ አላህ ሊያወጣው ይፈልጋል ማለት ነው። ሊያወጣው በሚፈልግበት ጊዜ የጀሃነም እንፋሎቱ እንደዚህ እየፈላ ወደ ላይ እየገነፈለ ይመጣ ወደ ላይ ብቅ ሲል በሩ አካባቢ በሚደርስ ጊዜ እስትንፋስ ያገኛል፣ ትንሽ ቀዝቀዝ ይልለታል። ከዛ በመጨረሻ ሂሳቡ ሲያልቅ አላህ Subhanahu Wa Ta'ala ጀሃነም በር አጠገብ ላይ ያረገዋል ማለት ነው። እና ተስፋ ይሰማዋል፣ ልወጣ ነው እንዴ ይላል ማለት ነው። ከዛ ትንሽ ተቆየ በኋላ አረ ጌታዬ እባክህ እንደው ተዚህ እንኳን ተዋናው ፍላት እንኳን አውጣኝና እዛ ከንፈሩ አጠገብ እንኳን አድርሰኝ ብሎ ይጠይቃል ጌታውን ማለት ነው። ያኔ ሽቶታልና ተዚህ ይሄን ባደርግልህ ሌላ ትጠይቅም ይለዋል። አረ አልጠይቅም እንደይችም ብቻ አድርግልኝ ይላል። ይህሽ ፈቅጄልሃለሁ ከንፈሯ ላይ ወጣ ሁንና ተዋናው እሳት ውጣና እዳሯ ላይ ተቀመጥ ይለዋል። እዛች ወጥቶ ደህና እንግዲህ የተሻለ አየር አግኝቶ የተወሰነ ጊዜ ይሉንታ ይዞት የቆዘመ ይኖራል ማለት ነው። ቆይቶ ቆይቶ በመጨረሻ ደግሞ ከጀነት ተጀሃነም ውጭ ሰላም የሆነ አገር እሳት የሌለበት ምናምን ሲያይ ጊዜ እንዳ ለምን ወደዛ ፈቅ አድርገኝ አልለውም ይልና እንደገና ሊጠይቅ ይፈልጋል ማለት ነው። ግን ቃል ገብቻለሁኝ ደግሞ ቃልክን አፈረስክ ተመለስ ቢለኝስ ብሎ ይጨነቅና እንዲሁ እንትን ሲል ቆይቶ በቃ የፈለገ ይሁን መጠየቅ አለብኝ ብሎ يا رب أبعرني من فيح جهنم ይላል። ጀሃነም እኮ ከዋናው እሳት በወጣ መንፋሎቱ እየገረፈኝ ነው፣ ትንሽ ለምን ፈቅ አታረገኝም أرحم الراحمين ነህ ብሎ ይጠይቃል እንደገና። እንዴ ቃል ገብተህ እኮ ነበር ደግመህ ላትጠይቅ ሲል ቢሆንም ወላሂ قد قشبني ريحها አለ። የጀሃነም ግማቱ አላስቀመጠኝም፣ ሙቀቱም ቢሆን ተዋናውም በወጣ አሁንም እየገረፈኝ ነው። ታዲያ በዚህ እስተመቼ ሶብር ላድርግ ነገሩ ቃል ገብቼ ነበረ ይላል። እዚህ يضحك الله አላህ ይስቃል። يا ابن آدم ما أغدرك፣ የአደም ልጅ እንደው ሁል ጊዜ ቃልህን አታከብርም፣ ትናንትና ምለህ ተገዝተህ ደግሜ ምንም አልጠይቅም ብለህ አሁን ደግሞ ትጠይቃለህ፣ ምን ላድርግ ሲለው በቃ ትንሽ ፈቅ በል ፈቅጄልሃለሁ ይለዋል ማለት ነው። ተዛ ፈቅ ብሎ ሲሄድ የጀነት ሽታ መምጣት ጀመረ። ያቅነዘንዛል ማለት ነው። ሌላ የማያውቀው ዓለም መጣ ማለት ነው። ሶብር የማያስደርግ ነገር እና ያንን እያሸተተ ትንሽ ተቆየ በኋላ አሁንም እንደገና ይሄ በዚህ በኩል የሚመጣ ሽታ እንዳው ምን አይነት ጉድ ነው፣ ወደዛ ቀረብ ብል ምን ላገኝ ነው እያለ ይቆይና በመጨረሻ መጠየቅ አለብኝ አለ። እና يا ربي قربني إلى مصدر هذا الريح الطيب፣ ይሄ መጥፎ መልካም ሽታ የሚመጣበት አቅጣጫ አለ፣ ወደዛ ጠጋ ብታረገኝስ ምን ይመስልሃል ይላል። እንዴ ደግሜ እኮ አልጠይቅም ብለህ ነበረ ሲለው ምን ላድርግ መቼም የሚያስቀምጥ ነው ሶብር የሚያስደርገው አይደለም ይላል። በቃ እሺ ተጠጋ ነው። ተዛ ጠጋ ሲያረገው ወደዛ ጀነት መታየት ጀመረ ባሻጋሪ ማለት ነው። ጭራሽ ተሽታ ደግሞ አልፎ ያ እንግዲህ ማላ አይኑን ራአት ወላ ኡዙን ሰሚዓት የተባለው ዓለም ተብልቅልቆ መጣ። ያኔ አሁንም እንደገና ጥያቄውን አነሳ ማለት ነው። የአደም ልጅ ስንት ጊዜ ነው የምትከዳው? ስንት ጊዜ ነው ቃልክን የምታፈርሰው? ምን ላድርግ? ይሄንን አይቶ የሚሶብር ሰው አለ እንዴ? ወይ ባላይና ባላውቅ ኑሮ ይሻል ነበረ ብሎ ይከራከራል ማለት ነው። እሺ በቃ ሂድ ይልና ጀነት በር ላይ ይደርሳል ማለት ነው። ጀነት በር ላይ ደርሶ በቃ በደንብ ማየት አለብኝ፣ በደንብ ሽታው መጥገብ አለብኝ አይደለም ያልከው፣ ይኸው እዚህ አሽትት ይለዋል ማለት ነው። ቆየ የተወሰነ ጊዜ አሁንም ከዛ ሽታ እስከመቼ ድረስ ነው አለ። ይፈቀድልኝና ልግባ፣ ምን አለበት እኔ ብገባ አይሞላ ምን ችግር አለ ይላል ማለት ነው። በቃ ግባ ይለዋል መጨረሻ ላይ። በቃ ግባ በሚለው ጊዜ ወደ በሩ ገባ በሚልበት ጊዜ ሁሉም ይዞታው ተይዟል ማለት ነው።
እያንዳንዱ እንግዲህ ዒባዱላህ ሷሊሂን በየደረጃቸው በየሀገሩ በየክፍሉ ለእያንዳንዱ ዳርቻው የማይታይ ድርሻውን ተከፋፍሎ ይሄ ከዚህ እስከዛ የገሌ ነው፣ ይሄ ከዚህ እስከዛ የገሌ ነው እየተባለ አገሩ ሁሉ ማስታወቂያ በየቦታው ማለት ነው። ግዛቱ የማን የማን እንደሆነ ቢያየው በዛም ምልክት አለ፣ በዛም ተይዟል፣ በዛም ተይዟል። ግራ ገብቶት ይቆማል። ግባ ብለኸኝ አልነበረም እንዴ? ግባ ታዲያ ምን ሆንክ? ሁሉም ተዳድለው ጨርሰዋል፣ የት እገባለሁኝ አለ። ግባ ላንተም ይበቃል፣ ያንተን ማንም አልነካብህም ይለዋል። ሲገባ አሁንም አይገኝም የሱ ድርሻ ማለት ነው። ግራ ይጋባል። ትቀልድብኛለህ እንዴ ይላል። ምን ሆንክ? ሁሉም እኮ ተይዟል፣ ይሄ በዚህ በኩል የገሌ ነው፣ ይሄ በዚህ በኩል እየተባለ እንዴት ልግባ? ምን ያህል ትፈልጋለህ አለው። እሺ ምን ያህል ይበቃሃል? እንግዲህ እዚህ ላይ ነው ነገሩ ሲለው አንተ ታውቃለህ እንጂ እኔ ምን አውቃለሁኝ። እሱ እንግዲህ አንዲት ክፍል ቤት እንዲሰጠው ነው የሚፈልገው። አልቋል፣ ተይዟል፣ ሁሉም ተይዘ። ዱንያንም ያህል ብሰጥህ አይበቃህም ይለዋል። ዱንያን ሱብሃንአላህ፣ ማመን የሚያቅት ነገር የዱንያን ዓለም ያህል ያሁኑ እንግዲህ 295 መንግስታት ነው የብሱ ብቻ ያለበት ማለት ነው። ይህንንም ያህል ብሰጥህ ያንስሃል ወይስ ይለዋል። አተስኸሩ ቢ ያ ረቢ ትቀልዳለህ እንዴ ይለዋል ማለት ነው። በቃ ይሁንልህ ዱንያንም ያህል ሰጥቻለሁኝ። ተዛ ቅር አለህ እንዴ እንደገና ይጨመርልህ ያንንም ያክል ደግሞ ይጨመርልህ እያለ 10 እጥፍ ዱንያን ያህል 10 እጥፍ። ሱብሃንአላህ። እንዲህ አይነቱ ሀገር የመጨረሻ ውዳቂ ድሃ የሚባለው ሰውዬ ነው ይሄ እንግዲህ ለሱ ይሄ የተሰጠው ማለት ነው። ያን ሁሉ ያስረክበዋል ማለት ነው። በመጨረሻ ይገርመውና ለኔ ለመጨረሻ ውዳቂ ይሄን ያህል ስትሰጠኝ ለሌሎቹ ምንድነው የሰጣቸው ይላል። እሱን አደብ አድርግ ነገር ታመጣለህ። ሱብሃንአላህ። እነዛማ ለእንዳንተ ያለው እንዳው ዜናቸው አይነገርም ይላል። መናጢነህ አንተ ዝም ብለህ እችን ዳረጎትህን ይዘህ ቁጭ በል። ለነሱማ አትክልታቸውን እያንዳንዷ አትክልቷን ተክሏን እኮ እኔ በእጄ ነው የተከልኩላቸው ይላል። የስፋቱ የብዛቱ ምናምን ተወውና የጥራቱ የብቃቱ እኔ አትክልታቸውን በእጄ የተከልኩላቸው ናቸው። የነሱን ምን ያክላል ምን ይመስላል ብለህ ትጠይቀኛለህ ይላል አላህ Subhanahu Wa Ta'ala ማለት ነው። ኡላኢከ ሁሙል ሙተቁን የሚላቸው እንግዲህ እንደዚህ ለሁም ማ የሻኡነ ዒንደ ረቢሂም እንግዲህ እጌታቸው ዘንዳ እነዛማ የሹት የፈለጉት ነገር ሁሉ ለመጠየቅ ብቻ አቅሙ ይኑራቸው። እንዲህ አድርግልን ካሉ ያሉት መደረግ ነው። እንዲህ አድርግልን ካሉ ያሉት መደረግ ብቻ ነው። ገደብና ወሰን የለውም የነሱ ስጦታ ማለት ነው። ذلك جزاء المحسنين እና የበጎ አድራጊዎች ምንዳ ይሄን ነው የሚመስለውና የሚያክለው ይላል አላህ Subhanahu Wa Ta'ala። እና ሌላው ቀርቶ በአንድ ወቅት ነብዩ አለይሂ ሰላቱ ወሰላም አንሷሮችና ሙሃጅሮች መካከል ቁጭ ብለው ስለ ጀነት ሲያወሩ የሆነ በደዊ መጣ ባጋጣሚ ገበሬ መጥቶ እሱም ቁጭ ብሎ ማዳመጥ ጀመረ ማለት ነው። ስለ ጀነት ጸጋ ሲያወሩ ተመስጧል ሁሉም። በመጨረሻ ለሁም ማ የሻኡነ ዐንደ ረቢሂም ብቻ የጀነት ሰዎች ጌታቸው ዘንዳ አንድ ነገር ተመኝተው ወይም ጠይቀው የለም የሚባል ነገር የለም። እነሱ ብቻ ለመጠየቅ ለመመኘት ከቻሉ አላህ ያን ነገር ለማሟላት ዝግጁ ነው ብለው ይናገራሉ ማለት ነው። እዚህ ላይ አላ አንዱ ተነሳና እኔ ጥያቄ አለኝ። ምንድነው እሱ? እንደ አላህ ጀነቱ ተገባ ማንም ሰው ከጠየቀ የጠየቀው ጥያቄ ይሟላለታል ብለዋል። እኔ ግብርና ወዳለሁኝ እርሻ ከፈለኩ ይሰጠኛል እዛ አለ። ያ ረጁል አበርክ እንዴ? እርሻ ለምንድነው የሚፈለገው? ለማምረት አይደለም እንዴ? የምትበላው የምትጠጣው አትክልቱ፣ አዝሪቱ፣ ፍራፍሬው ሁሉ ልታመርትበት አይደለም? እንዳሆን ጭቃ ከመለወሱ ምን አለህ አንተ? ያምፈልገው ሁሉ አዝሪትና ሰብል ይመጣልሃል ጃሂዝ ሆኖ ጧዘች እና እርሻ ውስጥ አስገብተህ ጭቃ ጋር ምን እንደው ብቻ ደስ ይለኛል አለ። ጉድ እኮ ነው የሰው ልጅ። እና እኔ ያው የለመዱት ልማድ እንደዚህ ነው። ሰው አብሮ ያደገበት ነገር ሱስ ይሆንበታል። ገበሬዎች ማረስ ደስ ይላቸዋል። እና ማረስ ብቻ ደስ ይለኛል ተፈለክ ይደረግልሃል አሉት። ምንም ችግር የለውም እና ይሰጥሃል። በሬዎቹ ተጠምደው ተዘጋጅተው አውላላ ሜዳ ጫፉ የማይታይ መስክ ረስ ተብለህ ትሰጣለህ አሉ። ያንን ተከትለ ጅራፍህን ጠዝ እያደረግ ትነዳለህ አሉ። አንድ ፈር ቀደህ ወደዛ ስትሄድ ዘወር ስትል የሄድክበት ፈር ወዲያው በቅሎ በቅጽበት ወዲያው አብቦ ወዲያው አፍርቶ ታጭዶ ታገኘዋለህ። አንዱ ፈር ወጥተህ ወደዚህ ስትመለስ ማለት ነው። እንደዛ በመጨረሻ የሚፈልገውን ያህል ስሜት እስከሚወጣ ድረስ ይሄዳል። ተስር ተስር እየተሰበሰበ ማሽኑ ማን እንደሚሰራው አይታወቅም። እሱ ብቻ ለደንቡ ማረስ ፈልጋለሁ ስላለ እያረሰ እየሄደ ነው። ተኋላ ግን እህሉ እየበሰለ እየታጨደ እየተወቃ ልክ አሁን ማሽን እንደሚያሳየን ማለት ነው። እንደዛ ሆኖ ጋራ ተራራ የመሰለ ምርት ይከመርለታል። የሺው ምርትህ ደረሰ፣ ምን ታረገዋለህ? አሁን የሚገዛ የለዛ ምን ሲሉት በቃ የሱሴን ተወጣሁኝ ምን ያደርግልኛል ብሎ ትቶ ይሄዳል። ሱብሃንአላህ አልፈልገውም እንደምታረግ አድርገው። ምክንያቱም ከዛ የበለጠ የበሰለ ያማረ የተዋበ ምግብ ተትረፍርፏል ቤት ማለት ነው። እንግዲህ ይሄንን ሰማያ በደውይና ምን አለ፣ መቼም እኛን በደውዮች ነው እንደዚህ አይነት ጥያቄ ታነሳላችሁ ብላችሁ እትያ የምታረጉን እና ይሄን የሚያረጉት የአንቱ ዘመዶች ናቸው አለ ነብዩ አለይሂ ሰላም። ወይ የመካ ሰው ነው ወይ አንሷሮች የመዲና ሰው ናቸው እንዲህ የሚያረጉት አትክልትና እርሻ የሚጠቀሙ። እኛ በደውዮች ነን፣ ግመል ብቻ መንዳት ነው ስማራችን። እኔ የለሁበትም ይሄን ነገር አለ በደውዩ ተነሳና አንተ ትጠይቃለህ ብላችሁ እንዳትጠረጥሩ እኔ እንዲህ አይነት ጥያቄ አልጠይቅም ብሎ ተሳሳቁ። ስለዚህ ለሁም ማ የሻኡነ ዐንደ ረቢሂም ለጌታቸው ዘንዳ የፈለጉት ነገር ሁሉ አላቸው። አንተ መፈለግ መጠየቅ ጌታ ማድረግ ብቻ ነው። ይሄን ያህል ምን ያህል የሚባል ነገር የለም ማለት ነው። ዛሊከ ጀዛኡል ሙህሲኒን። በዚህ በዱንያ ላይ እያሉ እንግዲህ የጌታቸውን ጥሪ ተቀብለው ተውሂዳቸውን ተከትለው መልካም ሂደትን የተጓዙ ሰዎች ሁሉ ምንዳቸው እንደዚህ ነው። ምን ትፈልጋለህ፣ ምን ጎደለ፣ ምን ላድርግልህ እየተባሉ እየተባበሉ ነው የሚጋበዙት ማለት ነው። ሊዩከፍር አላሁ ዐንሁም አስዋ አለዚና አሚሉ። እና ለዚህ አይነት እድል አላህ ያበቃቸው ለምንድነው? ሰው ናቸውና በዱንያ ላይ እስካሉ ድረስ የተለያዩ ስህተቶችን ሰርተዋል፣ ምንም ቢሆን ማለት ነው። ያንን መልካም መጥፎ ስራቸውን ሁሉ ሊሰርዝላቸው እንዲህ አይነት ምንዳ አዘጋጀላቸው። ሰዎች እንግዲህ የፈለገውን ያህል ቢጠነቀቁ ኩሉ በኒ አደም ኸጣ ወኸይሩል ኸጣኢነ ተዋቡን እንደተባለው ማዓሲ አያጣም ማለት ነው። ያ የሰሩት እንግዲህ ደካማ ጎናቸው ተሸፍኖላቸው ነው ለዚህ እድል የበቁት ማለት ነው። ወየጅዚየሁም አጅረሁም ቢአህሰኒ الذي كانوا يعملون። መጥፎ ስራቸውን ሁሉ ሰርዞ ነፃ አድርጓቸው አጧሃርቷቸው መልካም ስራቸውን ደግሞ አሳድጎና ደራርቦ ለእንዲህ አይነት ስፍር ቁጥር ለሌለው ምንዳ ያበቃቸዋል። የዚህ አይነት እንግዲህ ድርሻ ነው አላህ ለነሱ የመደበውና የነዚህ አባል ለመሆን የሚፈልግ ካለ አሁን በሩ ክፍት ነው። ካልሆነ ግን ሰነፎችና ምቀኞች ከዚህ እድል ነው ራሳቸውን የሚያርቁት ማለት ነው። هذا وصلى الله وسلم على النبي إلى اللقاء.